بسم الله والحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه። ባለፈው ታቆምንበት ደርሳችን እንቀጥላለን ኢንሻአላህ። ባለፈው ያቆምነው ኢማሙል ቡኻሪ باب العلم قبل القول والعمل والدليل قوله تعالى فاعلم أنه لا إله إلا الله واستغفر لذنبك فبدأ بالعلم قبل القول والعمل ያለው ላይ ነበረ ያቆምነው። ተዛ በመቀጠል ምን ይላሉ? اعلم እወቅ እስቲ አንተ ወንድሜ፣ رحمك الله አላህ ይዘንልህና እስቲ ተገንዘብ፣ እወቅ፣ ተረዳ። أنه يجب ግዴታ መሆኑን፣ أنه መሆኑን፣ يجب ግዴታ መሆኑን፣ على كل مسلم እያንዳንዱ ሙስሊም ላይ፣ ومسلمة እያንዳንዱ ሴት ሙስሊምም ላይ፣ تعلم ثلاث هذه المسائل እችን ሶስት ነገር ማወቅ፣ እችን ሶስት ነጥብ ማወቅ ግዴታ መሆኑን እወቅ። تعلم ማወቅ፣ ثلاث ሶስትን፣ هذه እችን፣ المسائل እችን ነጥብ ማለት ነው። አንድ ላይ ስታያያዙት تعلم ثلاث هذه المسائل እችን ሶስት ነጥብ ማወቅ ግዴታ እንደሆነ እወቅ እስቲ ተረዳ። والعمل بهن በእነዚህ በሶስት ነገሮች መስራት ግዴታ መሆኑን እስቲ እወቅ። እሺ፣ የመጀመሪያው ተነዚህ ተሶስት ነገር ግዴታ የሚሆነው الأولى የመጀመሪያው أن الله አላህ سبحانه وتعالى خلقنا ፈጠረን። ሁሉም ያምናል ይሄንን። እኛም ፈጠረን፣ ዓለምን ፈጠረ፣ ورزقنا ሲሳይንም ለገሰን፣ ولم يتركنا አልተወንም፣ هملا ስድ አድርጎ እንዳው ዝም ብሎ ፈጥሮ ብቻ እየቀለበ ዝም ብሎ ስድ አድርጎ አልተወንም። እንግዲያሳ ምን አደረገ? بل أرسل እንግዲያውንስ ልኳል፣ إلينا ወደኛ፣ رسولا መላእክተኞችን ልኳል። فمن أطاعه ያንም መላእክተኛ የታዘዘው دخل الجنة ጀነት ይገባል። ومن عصاه መላእክተኛውን ደሞ ያመፀ፣ እምቢ ያለ፣ አልሰማም ያለ፣ دخل النار እሳት ገባ፣ እሳት ይገባል። والدليل ማስረጃው قوله تعالى ላቅ ያለው የጌታችን ንግግር ነው። إنا أرسلنا እኛ ልከናል ይላል አላህ። እኛ ልከናል إليكم ወደ እናንተ رسولا መላእክተኛን፣ شاهدا عليكم በእናንተ ላይ መስካሪ የሆነ፣ ያኒ የቂያማ ቀን ለታ በእኛ ላይ ነቢዩ ዓለይሂ ሰላቱ ወሰላም ይመሰክራሉ። ምንድን በማለት? እኔ መልእክቴን አድርሻለሁኝ ብለው እያንዳንዱ መላእክተኞች ሲመሰክሩ ነቢዩም ዓለይሂ ሰላቱ ወሰላም ይመሰክራሉ ማለት ነው። ሻሂደን ዓለይኩም ማለት ያ ነው። ሻሂደን ዓለይኩም በእናንተ ላይ መስካሪ የሆኑን መላእክተኞች ልከናል። ኢና አርሰልና እኛ ልከናል፣ ኢለይኩም ወደ እናንተ፣ ረሱለን መላእክተኛን፣ ሻሂደን ዓለይኩም በእናንተ ላይ መስካሪ የሆነን፣ ከማ አርሰልና ልክ እንደላክነው፣ ኢላ ፊርዓውነ ወደ ፊርዓውን፣ ረሱላ መላእክተኛን እንደላክ። ፊርዓውን የሚባለው በግብፅ ላይ የነበረ ጥጋበኛ፣ እኔ አላህ ነኝ እስከ ማለት ደረጃ የደረሰ አረመኔ ነበረ። ወደዛ ወደሱ መላእክተኛን አላህ ሱብሓነሁ ወተዓላ ልኮበት ነበርና ያን እየነገረን ነው። ልክ ወደሱ እንደላክ ነው ለእናንተም ልከንላችኋል። ከማ አርሰልና ኢላ ፊርዓውነ ረሱላ ወደ ፊርዓውን ልክ መላእክተኛን እንደላክ ነው ወደ እናንተም ልከናል። ፈዓሷ አመጠ፣ ፊርዓውኑ ፊርዓውን አመጠ፣ አረሱለ ያን የተላከለትን መላእክተኛ አመፀ፣ እምቢ አለ፣ አልሰማም አለ። ፈአኸዝናሁ ያዝነው፣ አኽዘን ወቢላ ብርቱ የሆነን አያያዝ ያዝነው። አላህ ሱብሓነሁ ወተዓላ ባህር ውስጥ እንዲሰምጥ አደረገው ማለት ነው። እንግዲህ ከይሄ መልእክተኛ ወደ እናንተ መላእክተኛ ልከናል እና ለፊርዓውን መላእክተኛ እንደላክ ነው እሱን እምቢ ብሎ አስምጠነዋል። እናንተንም እምቢ ታላችሁ አንለቃችሁም ማለት ነው። የውስጡ መልእክት ማለት ነው። ይሄ የመጀመሪያ ግዴታ የሚሆንብን ሲሆን በሁለተኛ ደግሞ ግዴታ የሚሆነው በሰው ላይ አታኒየቱ ሁለተኛ አነላህ አላህ ሱብሓነሁ ወተዓላ ላ የርዳ አይወድም፣ አን ዩሽረከ መዐሁ አሐድ ተሱ ጋር አንድም ሊጋራበት አይወድም። ፊ ዒባደቲሂ እሱን በማምለክ ማንም እንዲጋራበት አይወድም፣ አይፈልግም።
أن يشرك ማጋራትን معه ተአላህ سبحانه وتعالى ጋር أحد አንድም ሰው መጋራቱን አይወድም። في عبادته እሱም በማምለክ ማንም እንዲጋራው አላህ سبحانه وتعالى አይወድም። لا ملك مقرب ቅርብ የሆነ መላኢካ እንደው አላህ سبحانه وتعالى ስር በጣም ቅርብ የሆነና ተወዳጅ የሆነ መላኢካ እንኳ ቢሆን ያ ቢጋራው ኢባዳው ላይ ያም አብሮ እንዲመለክ አይወድም አላህ سبحانه وتعالى ይሄንን ተግባር። ولا نبي مرسل መላእክተኛ የሆነ ነብይም ቢሆን ولا نبي ነብይም ቢጋራበት አይወድም። مرسل የተላከ የሆነ መላእክተኛ ነብይም ቢጋራበት በዒባዳው ላይ አይወድም ይላል አላህ سبحانه وتعالى። ማንም ይሁን ማን በኢባዳው ላይ እንዲጋራና እሱ ጋር አብሮ እንዲመለክ አይፈልግም። والدليل የዚህም ማስረጃው قوله تعالى ላቅ ያለው የጌታችን ንግግር ነው። وأن المساجد መስጅዶች በሙሉ ይላል አላህ سبحانه وتعالى لله ለአላህ ናቸው፣ ለአላህ ማምለኪያ ናቸው። فلا تدعوا እንዳትለምኑ እንዳትጣሩ مع الله ተአላህ ጋር أحدا አንድንም እንዳትጣሩ። እና لا تدعوا ያለው ናፊያ ትባላለች። እች እንዳትለምኑ ክልከላን ነው የምታመለክተው። مع الله أحدا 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 ያለችው ደግሞ በነህዮች ቀዒዳ ነኪራ ይሏታል። ማዕሪፋና ነኪራ የሚባል አለ እና ነኪራ የሚባል ነገር ነህይ ላይና እስቲፍሃም ላይ ተገባ ኡሙምን ያስጠቅመናል። እና አሁን ማንንም ይሁን ማን ወላ ነቢይ ወላ መላኢካ ወላ ወልይ ምንም እንዳትጣሩ እንዳትለምኑ ይላል አላህ سبحانه وتعالى። አይለመንም ማለት ነው። خذ بيدي يا رسول الله አይባልም። يا رجال الله يا رجال الله أغيثونا بالله አይባልም። እንዳትለምኑ እያለ ነው አላህ سبحانه وتعالى። እና ወደ ሶስተኛው ስናልፍ ደግሞ الثالثة ሶስተኛው ግዴታ የሚሆነው በሰው ላይ أن من أطاع الرسول መላእክተኛውን መርሃባ ብሎ የታዘዘ ሰው ووحد الله አላህ سبحانه وتعالى ን አንድ ያደረገ በዒባዳ لا يجوز له ለሱ አይበቃለትም موالاة من حاد الله አላህ سبحانه وتعالى ን የተጣረረን ሰው፣ አላህ سبحانه وتعالى ን ያመጠን ሰው ወዳጅና የቅርብ ጓደኛ አድርጎ መያዝ አይበቃለትም፣ አይፈቀድለትም። ورسوله መላእክተኛውንም የተጣረረን ሰው يعني لا يجوز له ለሱ አይበቃለትም موالاة መውደድ من ሰውየን حاد الله አላህን የተጣረረን ورسوله መላእክተኛውን የተጣረረና ያመጠን ሰውዬ ወዳጅ አድርጎ አይይዝም። ولو كان أقرب قريب የቅርብ ቅርብ እንኳ ዘመዱ ቢሆን። ለምንድን ቢባል አላህ سبحانه وتعالى ን ያመጠ ሰው يعني እሱ ላይ ሽርክን የሚያጋራ የሆነ ሰው የአላህ سبحانه وتعالى ጥላት ነው። አንተ ደግሞ አላህን ተታዘዝክና ነቢዩን عليه الصلاة والسلام ተተከተልክ የአላህ ወዳጅ ነህ ማለት ነው። የአላህ ወዳጅና የሸይጣን ወዳጅ ጓደኛ ሆነው አንድ ላይ አይሄዱም። ለምንድን ቢባል ጠላት ናቸው። አላህ سبحانه وتعالى ሽርክ የሚሰሩ ሰዎች ጠላቶቼ ናቸው ብሏል። እና አንተ አላህን እወዳለሁ እያልክ የእሱን ጥላቶች እንዴት አድርገህ ጓደኛና የውስጥ ወዳጅ አድርገህ እንዴት ትይዛለህ? ይሄ የማይሆን ነገር ነው። ወይንም አንተ ወደ እነሱ ትቀላቀላለህ ወይ እነሱ ወደ አንተ ይቀላቀላሉ እንጂ ሁለታችሁ ሁለት መንገድ ይዛችሁ ወዳጅ መሆን የለባችሁም። ወዳጅም አትሆኑም መጀመሪያ። እና እንደዚህ አይነትን ሰዎች መውደድ አይፈቀድም እያለ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ምንድን ይላል አላህ? ላ ተጅዱ ቀውመን ህዝቦችን አታገኛቸውም አታያቸውም ይላል አላህ ሱብሓነሁ ወተዓላ። ዩእሚኑነ ቢላህ በትክክል በአላህ ያመኑን ሰዎች አታገኛቸውም። ወልየውሚል አኺር በመጨረሻ ቀን ቅያማ እንቆማለን፣ አላህ ፊት እንጠየቃለን፣ እንመረመራለን ያሉን ሰዎች አታገኛቸውም። يوادون ወዳጅ አድርገው ሲይዙ من حاد الله አላህን ያመጠን ሰው ورسوله መላክተኛውንም ያመጠን ሰው ወዳጅ አድርገው ሲይዙ አታገኛቸውም ይላል አላህ سبحانه وتعالى። እና ያው ወዳጅ አድርገው ይዘውም ታያቸው እነዚህ መጀመሪያ በአላህ ሱብሓነሁ ወተዓላና በመጨረሻው ቀን አላመኑምና ነው። በአላህና በመጨረሻው ቀን ያመኑ ሰዎች ያንን ኩፋሮችን እና አላህ ላይ ያመጡን ሰዎች خذ بيدي يا رسول الله እጄን ያዙኝ ልቀቁኝ፣ ወንጀል የማሩ ሸሆቹ እያሉ ለሸሽ ሱጁድ የሚያደርጉና እንደዚሁም ለጣዖታትም ይሁን ለማንኛውም ከአላህ ውጭ ላለ ኢባዳ የሚሰሩን ሰዎች ወዳጅ አድርገው አይይዟቸውም ማለት ነው፣ እንደነሱ ካልሆኑ በስተቀር። ምን ይላል ታዲያ አላህ? ወለው ካኑ አባአሁም እነዛ አላህና መላእክተኛውን የተጣረሩ ሰዎች አባቶቻቸውም ቢሆኑ አባቱም ቢሆን ወዳጅ አድርጎ የውስጥ ወዳጅ አድርጎ አታገኘውም። በአዱንያው ግን ይህን አንጣልኝ ተዚህ ኪድ በዛ ናቶሎ ዛሬ እርሻ አስተራርሰኝ ምናምን እያለ ቢልህ ትታዘዘዋለህ። ወላኪን የውስጥ ወዳጅ አድርገህ መያዝ አባትህ እንኳ ቢሆን አይፈቀድም። ወለው ካኑ አባአሁም አባቶቻቸው እንኳ ቢሆኑ፣ አው አብናአሁም ልጆቻቸውም ቢሆኑ፣ አው ኢኽዋነሁም ወንድሞቻቸውም ቢሆኑ፣ አው አሺረተሁም ወይንም ሌላ ዘመዶቻቸውም ቢሆኑ ወዳጅ አድርገው ሲይዟቸው አታገኛቸውም። ኡላኢከ እንደነዚህ አይነት ሰዎች ያኒ አላህ ሱብሓነሁ ወተዓላና መላእክተኛውን የተጣረረን ሰው ወዳጅ አድርገው ሲይዙ የማታገኛቸው የሆኑት ከተበ የጣፈላቸው ያጸደቀላቸው ናቸው። ፊ ቁሉቢሂም በልባቸው ውስጥ አልኢማነ እምነትን ያጸደቀላቸው የጣፈላቸው ናቸው። ወአየደሁም ያጠነከራቸው ናቸው። ቢሩሕን ሚንሁ ተሱ በሆነ እዝነት ወዩድኺሉሁም ያስገባቸዋል አላህ ሱብሓነሁ ወተዓላ ጀናት ጀነቶች ውስጥ ያስገባቸዋል አላህ ሱብሓነሁ ወተዓላ። ምን አይነት ጀነት ናት ቢባል ተጅሪ የሚፈስባት የሆነች ናት። ሚን ተሕቲሃ ተስሯ አልአንሃሩ ፈሳሾች የሚፈሱባት የሆነች ናት። በሌላ አያት እንደተጠቀሰው ፈሳሾቹ አራት ፈሳሾች ናቸው። የማርና የወተት የውሃና የኸምር ይላሉ። እዛንኛው አያት ላይ ጠቅሶታ በሌላው አያት እና ሚን ተሕቲሃ አልአንሃሩ ተስሮች ወንዞች ያሉባት የሆኑ ፈሳሾች ያሉባት የሆኑ ጅረቶች ያሉባት የሆኑ ጀነቶች ውስጥ ያስገባቸዋል። እንደው ለአንድ ሰሞኑ እንደው ለታ ስንት ቀን ነው ለሚለው ደግሞ ኻሊዲነ ፊሃ እዛው ውስጥ ረዘውታሪ ናቸው። ዘላለማቸውን መውጣት የሚባል መሞት የሚባል ማርጀት የሚባል ነገር የለም አላለ። ኻሊዲነ ፊሃ በሷ ውስጥ ዘውታሪ ሲሆኑ ረዲየላሁ ዐንሁም ረዲየላህ አላህ ወዶላቸዋል። ዐንሁም ተነሱ ወረዱ ዐንህ ተሱም ደግሞ እነሱ በሚሰጣቸው ምንዳ ይወዳሉ ይደሰታሉ። ኡላኢክ እንደዚህ አይነት ሰዎች እነዚህ ሰዎች ሒዝቡላህ የአላህ ፓርቲዎች ናቸው፣ ወይንም የአላህ ህዝቦች ናቸው፣ ወይንም የአላህ ጀማዓዎች ናቸው። አላ አዋጅ እስቲ ንቁ፣ ኢነ ሒዝበላህ የአላህ እኮ ህዝቦች የአላህ ጀማዓዎች ሁሙል ሙፍሊሑን ነጃ ወጮቹ የፈለጉትን የሚያገኙት የፈሩትን ተፈሩት ነገር የሚድኑት እነሱ ናቸው ይላል አላህ ሱብሓነሁ ወተዓላ። እና የዛሬው ቂርአታችን እዚህ ድረስ ይበቃናል። ኢንሻአላህ በሚቀጥለው ደርስ እዚህ እንቀጥላለን። እና እንደተለመደው አንዳንድ ቃሏን ልድገምላችሁ። اعلم እወቅ ረሒመከላህ አላህ ይዘንልህና አነሁ መሆኑን የጅቡ ዐላ ኩሊ ሙስሊሚን በእያንዳንዱ ሙስሊም ላይ መሆኑን ወሙስሊመቲን በእያንዳንዱ ሴት ሙስሊምም ላይ መሆኑን ተአልሙ ሰላሲ ሀዚሂ ልመሳኢለ እነዚህን ሶስት ነገሮች ሶስት ነጥቦች ማወቅ ግዴታ መሆኑን እወቅ። اعلم እወቅ ረሒመከላህ አላህ ይዘንልህና አነሁ መሆኑን የጅቡ ዐላ ኩሊ ሙስሊሚን በእያንዳንዱ ሙስሊም ላይ ግዴታ መሆኑን ወሙስሊመቲን በእያንዳንዱ ሴት ሙስሊም ላይ ተዓልሙ ሰላሲ ሀዚሂ ልመሳኢለ እነዚህን ሶስት ነጥቦች ማወቅ ወልዓመሉ ቢሂና በእነሱም መስራት። አልኡላ የመጀመሪያው አነላህ አላህ ስብሓነሁ ወተዓላ ኸለቀና ፈጠረን ወረዘቀና ሲሳይንም ለገሰን ወለም የትሩክና አልተወንም ሀመለን ስድ አድርጎ አልተወንም። በል እንግዲያውንስ አርሰለ ኢለይና ወደኛ ልኮልናል ረሱለን መላእክተኛን ፈመን አጧዐሁ የታዘዘው ሰው ደኸለል ጀነተ ጀነት ይገባል።
ومن عصاه መላእክተኛውን ያመፀ دخل النار እሳት ይገባል። والدليل የዚህም ማስረጃው قوله تعالى የአላህ سبحانه وتعالى ንግግር ነው። إنا أرسلنا እኛ ልከናል፣ إليكم ወደ እናንተ፣ رسولا መላእክተኛን፣ شاهدا عليكم በእናንተ ላይ መስካሪ የሆነን፣ كما أرسلنا ልክ እንደላክነው፣ إلى فرعون ወደ ፊርዓውን፣ رسولا መላእክተኛን፣ فعصى አመፀ፣ فرعون الرسول ፊርዓውን መላእክተኛውን አመፀው፣ فأخذناه ያዝነው፣ أخذا وبيلا ብርቱ የሆነን አያያዝ ያዝነው። الثانية ሁለተኛው أن الله አላህ سبحانه وتعالى لا يرضى አይወድም أن يشرك معه እሱ ጋር ሊጋራ أحد ማንም ሰው في عبادته እሱን በማምለክ لا ملك مقرب ቅርብ የሆነ መላኢካም ቢሆን ولا نبي مرسل የተላከ ነብይም ቢሆን። والدليل ማስረጃው قوله ንግግሩ ነው። تعالى ላቅ ያለው ጌታችን ንግግር ነው። وأن المساجد መስጅዶች لله ለአላህ ናቸው። فلا تدعوا እንዳትለምኑ እንዳትጣሩ፣ مع الله ተአላህ ጋር أحدا አንድንም ሰው እንዳትለምኑ እንዳትጣሩ። الثالثة ሶስተኛ أن من أطاع الرسول መላክተኛውን የታዘዘ ሰው ووحد الله አላህን አንድ ያደረገ لا يجوز له ለሱ አይበቃለትም موالاة ወዳጅ ማድረግ من حاد الله አላህን የተጣረረና ورسوله መላክተኛውንም የተጣረረ ሰውን ወዳጅ አድርጎ ሊይዝ አይበቃለትም። ولو كان أقرب قريب የቅርብ ቅርብ እንኳ ቢሆን። والدليل የዚህም ማስረጃው قوله تعالى የአላህ سبحانه وتعالى ንግግር ነው። لا تجد አታገኝም قوما ህዝቦችን يؤمنون بالله በአላህ የሚያምኑ የሆኑ واليوم الآخر በመጨረሻውም ቀን የሚያምኑ የሆኑን ሰዎች አታገኛቸውም። يوادون ወዳጅ አድርገው ሲይዙ من حاد الله አላህን سبحانه وتعالى ን የተጣረረን ሰው ورسوله መላእክተኛውንም ولو كانوا ቢሆኑ እንኳ آباءهم አባቶቻቸው أو أبناءهم ልጆቻቸውም ቢሆኑ أو إخوانهم ወንድሞቻቸውም ቢሆኑ أو عشيرتهم ዘመዶቻቸውም ቢሆኑ أولئك እንደነዚህ አይነት ሰዎች كتب አጽድቆላቸዋል ጽፎላቸዋል في قلوبهم በልባቸው ውስጥ الإيمان እምነትን وأيدهم አበርትቷቸዋል بروح منه ተሱ በሆነ እዝነት ويدخلهم ያስገባቸዋል جنات ጀነቶች ውስጥ تجري የምትፈስ የሆነች من تحتها الأنهار ተስሯ ፈሳሾች የሚፈሱባት የሆነች خالدين فيها በሷ ውስጥ ዘውታሪ ሲሆኑ رضي الله አላህ ወዶላቸዋል عنهم ተነሱ ورضوا عنه ተነሱም ተሱ ወደዋል። أولئك እንደነዚህ ያሉት ሰዎች حزب الله የአላህ ጀማዓዎች ናቸው። ألا አዋጅ إن حزب الله የአላህ ጀማዓዎች هم المفلحون ነጃ ወጮቹ እነሱ ናቸው ይላል። የዛሬው ደርሳችን እዚህ ላይ ያቆማል። በሚቀጥለው ተዚህ እንቀጥላለን። وصلى الله على محمد وآله وصحبه وسلم።